እሺ፣ ዲያቆን ደርባባው ድንቄ የምዕራብ ደንቢያ ወረዳ አቃቤ ሕግ ጽሕፈት ቤት ኃላፊ ነኝ። ዛሬ ህዳር 26 2013 ዓ.ም በምዕራብ ደንቢያ ወረዳ ባሉ 23 ቀበሌዎች ከተማውንም ጨምሮ 24 ማለት ይቻላል፣ ቀበሌ 1 እና ቀበሌ 2 ስለሚባል በእነሱ ላይ ስልጠና ሰጥተናል። የማህበራዊ ፍርድ ቤት ስልጠና የዳኞች ማለት ነው። እንግዲህ ዳኞች በቀበሌ ደረጃ በምክር ቤት የሚሾሙ በቀበሌ አስተዳዳሪ አቅራቢነት ማለት ነው። ከ7 እስከ 9 ባሉ የሚሆኑ ናቸው። ለእነሱ ስልጠና ሰጥተናል። እንግዲህ ስልጠናው አስፈላጊነቱ ምንድን ነው? የተሻለ ፍትህ፣ የተሻለ ሰላም እና ልማት እንዲመጣ ማድረግ ነው። ስለዚህ ከአሁን በፊት ስልጠና ተሰጥቶ ያውቃል 2010 ዓ.ም። ዛሬ ያው ከ2010 እስከ 2013 3 ዓመት የቆዩ ስለሆነ አቅም ማጎልበቻ የግድ ስለሆነ ለነሱ በአዋጅ ቁጥር 246 2009 ድጋሚ ስልጠና ሰጥተናል። እንግዲህ በሶስት ክላስተር ነው የሰጠነው። ሳንኪሳ የሚባል ቀበሌ ላይ፣ አበርጃ የሚባል ቀበሌ ላይ እና ጨዋሂት ላይ ማለት ነው። 23ቱን ቀበሌ ከፋፍለን እንግዲህ በዚህ ስልጠና የማህበራዊ ፍርድ ቤት ዳኞች ሚና ምንድን ነው የሚለውን፣ ስልጣናቸው ምንድን ነው፣ ተግባርና ኃላፊነታቸው ምንድን ነው፣ በፍትሐብሔር ጉዳይ እስከምን ድረስ ይሄዳሉ? ለምሳሌ በፍትሐብሔር ጉዳይ በሚንቀሳቀስ እስከ 15 ሺህ፣ በማይንቀሳቀስ እስከ 25 ሺህ ድረስ ያስችላሉ። በወንጀል ጉዳይ እስከ 300 ብር ቅጣት ይቀጣሉ እና የስራ ግዴታ ስራ ይጥላሉ የአንድ ወር ያክል ማለት ነው። ስለዚህ ይሄን መስጠቱ የግድ ስለሚያስፈልግ ስልጣናቸው ከፍ ስላለ ፍትህ እንዳይዛባ እንዳይጓደል ለማድረግ already ስልጠና ሰጥተናል ማለት ነው። በዚህ ስልጠና እንግዲህ የተሻለ ህብረተሰብ እንደምንፈጥር፣ ምዕራብ ደንቢያ ላይ ግድያ እንደሚቀንስ፣ በሽምግልና ሁሉም ነገር እንደሚያልቅ፣ አለፍ ሲልም ደግሞ በማህበራዊ ፍርድ ቤት እዛው ላይ እንደሚያልቅ ነው ተስፋ የምናደርገው። በዚህም የተሻለ ሰላም ይኖራል ማለት ነው። እንግዲህ ሁሉም አቃቤ ህጎች ሳንኪሳ ላይ ሁለት አቃቢ ህግ፣ አበርጃ ላይ ሁለት አቃቢ ህግ፣ እዚህ ጨዋሂት ላይ ሁለት አቃቢ ህግ፣ ስድስት አቃቢ ህጎች ተመድበው ነው ስልጠናውን እየሰጡ የሚገኙት። እንግዲህ በዚህ ስልጠና የወረዳው አቃቢ ህግ ጽሕፈት ቤት ግብአቶችን አሟልቷል። የውሃ ግብአት እና የቆሎ ምናምን እንትን ብሏል። ከፍተኛውን የበጀት እጥረት ስላለብን አበል መክፈል አልቻልንም። Already ሰዎች ግን የሚፈልጉት ስልጠናውን ስለሆነ በዚህ መልኩ በክላስተር ያደረግነው ገንዘባቸው፣ ጉልበታቸው፣ ጊዜያቸውን እንዳንሻማ በማድረግ ነው እንግዲህ በሚቀርባቸው ቀበሌ ስልጠናውን የሰጠነው ማለት ነው። በዚህ ስልጠና የተሻለ ሰላም እንደምንጠብቅ፣ የተሻለ ፍትህ እንደምንጠብቅ ተስፋ እናደርጋለን። የፍርድ ቤት መጨናነቅን እንቀንሳለን። አቃቢ ህግ መጨናነቅን እንቀንሳለን። የፖሊስ የመጨናነቅን እንቀንሳለን ማለት ነው። ስለዚህ እዛው ላይ ችግሮቹ እንዲፈቱ እናደርጋለን ማለት ነው።